አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት የአላህ ሰላምታና እዝነት አይለያችሁ። ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ሆይ? ሁሉ ሰላም፣ ሁሉ መልካም አሸወይና ነው። እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ዛሬም ብቅ ብያለሁ ማለት ነው። ትናፍቁኛላችሁ ቁም ነገር አሁን ቀን በቀን ካልመጣሁ የምር ቁም ነገር ትናፍቁኛላችሁ ውድ ቤተሰቦቼ እና ብቅ ብያለሁ ማለት ነው። እስኪ ዛሬ እንግዲህ መጀመሪያ መግቢያ ልበለው፣ መጀመሪያ እስኪ መግቢያ ላይ ልንገራችሁ ምንድን መሰላችሁ? መጀመሪያ ቪዲዮውን ነባር ቤተሰብ የሆናችሁ like፣ share አድርጉት ማለት ነው። ለቻናሌ ደግሞ አዲስ የሆናችሁ like፣ subscribe፣ share አድርጉ ማለት ነው እና ቤተሰብ ሁኑ እላችኋለሁ። ዛሬ ደግሞ የመጣሁበት ምን መሰላችሁ ርዕሴ እንግዲህ እኔ እንጃ፣ እኔ እንደው እኛ ኢትዮጵያኖች ግን ምን ሆነን ነው? በአንዱ ስሉም በአንዱ፣ በአንዱ ስሉም በአንዱ። እንግዲህ ዛሬ የሆነ ነገር ሰምቼ ነው እና የመጣሁት በሴቶች ጉዳይ ወይም በሴቶች ነው ነገር ልበለው በቃ የመጣሁት ማለት ነው። በእኛ በሴቶች ልበለው፣ እኔ ሴት አይደለሁ ራሴንም ልጨምር እንጂ እንዴት አገላለሁኝ። እና በእኛ በሴቶች የመጣሁት ማለት ነው። ውድ ቤተሰቦቼ እንግዲህ እሱ ምንድን ነው ቻይናውያን እንግዲህ ምንድን አደረጉ ልበል፣ ቻይናውያን በርካታ የኢትዮጵያ ሴቶችን በ500,000 ብር ጥሎሽ ገንዘብ በመስጠት ወደ ሀገራቸው እየወሰዷቸው ነው የሚባል እንግዲህ ሰምቼ ነው የመጣሁት ማለት ነው። ወላሂ ትክክለኛ መረጃ ነው። ይህ መረጃ ገና ከኔ ስትሰሙት እንጂ ከማንም እንደማትሰሙት አውቃለሁ። ገና ከኔ ልትሰሙት ነው። አዳምጡ በደንብ። ግን አንዳንዴ ግን ኢትዮጵያውያኖች ምን ወዴት ወዴት እየሄድን ነው? እኛ ግን ለምንድን ነው ራሳችንን የምናራክሰው? ቻይናውያን አስባችሁታል? ቆይ እንግዲህ ብዙ ኢትዮጵያን ወላሂ ከሺህ ምናምን በላይ ኢትዮጵያውያን ሂደው እንግዲህ ቆይ ዝቅ ብዬ ነው እንግዲህ ሁሉን ነገር ማወራችሁ ማለት ነው። ቻይናውያን ወስደዋቸዋል ማለት ነው። ለምንድን? በትዳር መልኩ 500,000 ብር ጥሎሽ እያደረጉ በትዳር መልኩ የኢትዮጵያውያን ወጣት ሴቶች እየወሰዷቸው ነው ማለት ነው። ስለዚህ ወስደው ምን አደረጓቸው ብትሉኝ ጥሩ ነው። ይወስዱና እዛ ግን የቤት እመቤት ሊያደርጓቸው ወይም ትክክለኛ ትዳር እንደሆኗቸው አይደለም የወሰዷቸው ብነግራችሁ ማለት ነው። የወሰዷቸው ይህን ያክል እንግዲህ 1,000 በላይ ወይም 1,000 ወይም እስከ 1,000 በላይ ግን እስካሁን የኢትዮጵያን ሴቶች ወጣቶች ማለት ነው ቻይናውያን እያገቡ በ500,000 ብር ገንዘብ እየተጣለላቸው ይህን ጥሎሽ እያደረጉ ወደ ሀገራቸው ወሰዷቸው። ከወሰዷቸው በኋላ ደግሞ እልም ያለ ገጠር ይወስዱና ቀጥይ ስራ ስሪ አስባችሁታል። ከዛም በኋላ እያሸቀሏቸው ያው እያሸቀሏቸው ጨርሱታ። እናንተ አይጠፋችሁም መቼም አይደለም። ለምን እንደወሰዷቸው ገጠር ወሰዷቸው። ገጠር ሲወስዷቸው ለምንድን ነው ትክክለኛ ለትዳር ቢፈልጓቸውማ ትክክለኛ ለቤት እመቤትነት ትክክለኛ የእውነተኛ ትዳር ቢሆን የሚወስዷቸውማ ቤት ቁጭ አድርገው ይንከባከቧቸው ነበር ማለት ነው። እነሱ እሳ ቀጥታ ከወሰዷቸው በኋላ ከሀገራቸው ካወጧቸው በኋላ ቀጥታ ወደ ገጠር ወስደው እያሸቀሏቸው ነው። አስባችሁታል? እነሱም ለብልሃታቸው ነው ያን 500,000 ብር ጥሎሽ አድርገው የወሰዷቸው ማለት ነው። ከዛ በኋላ እሪ ኡኡ ድረሱልን የመንግስት ያለህ እያሉ እየጮሁ ይገኛሉ ማለት ነው። ወላሂ share አድርጉት፣ ሌሎች የሚስሙት። በእንደዚህ አይነት ነገር ላይ ቀልባቸው የሚወሳወስ ሴቶች እንዳርፉ። እናንተ ግን አስባችሁታል? ቻይና ገና ብር ስላላቸው አርደው ይብሏችሁ፣ ምን ያደርጓችሁ፣ ምን ያደርጓችሁ ሳታውቁ ለገንዘብ ብቻ ብላችሁ ተከትላችሁ ትሄዳላችሁ ነጮች። ኧረ ወገኖች ተው ተው። ግን እንደው ቆይ እስኪ እናንተ ስታስቡት እንኳን ከሀገር ውጭ ከሀገራችሁ ውጭ ያሉት አግብታችኋቸው ትዳር ሊሆኗችሁ ይቅርና ማለት ነው። ያስባችሁታል? እንኳን እነሱ ትዳር ሊሆናችሁ ይቅሩና የሀገሮቻችን ልጆች እዛው በቤተሰብ ሁሉ ነገር ቤተሰብ ተዋውቆ እንግዲህ በወግ በማዕረግ በሀገራችን ባህል ቤተሰብ ጋር ተዋውቀው ሁሉን ነገር ተደርጎ በወግ በማዕረግ ነው አይደል እንደ የሚዳረው። ስለዚህ እንደዛ ሁኖ እየተዳርን እንኳን ደህና ያኔ ይሄ ነው የሚባል ትዳር የለም። እያያችሁት ነው። አንድም ወለዱላቸው ሁለት ወልደውላቸውም እየገደሏቸው ነው። ባሎቻቸው እየገደሏቸው ነው። አልሆነም ትዳሩ። የሀገር ልጅ እንኳን አግብታችሁ ከስንት አንድ የተመረቀ ነው። በትዳር ላይ ሆኖ በትዳሩ ላይ ደስተኛ ሆኖ የሚኖረው እንኳን ከስንት አንድ ነው። የሀገሩ ልጅ እንኳን አግብቶ ማለት ነው። አስባችሁታል? እናንተ ደግሞ ሀገር ለቃችሁ ለብር ብላችሁ ለገንዘብ ብላችሁ አገር ለቃችሁ ቻይና፣ እናንተ ይሄ ቅንጭላታችሁ አይሰራም እንዴ? ገና ለገናሳ ነጭ አገቡ ብር ስላላቸው ብቻ ያልፍልናል። ኧረ አትሸወዱ እናንተ። ሰው በቃ አካሉ ሽጦ ነው እንደሚያልፍለት። አስተግፊሩላህ ለአዚም። ስሩ። ምንጊዜም ይችን አርጊያት፣ ይችን ሰርቻት፣ ይህን ባረገው፣ ይህን በዚህ ሰራው ይሄ ይሆናል፣ ይህን ስራ በዚህ ባስኬደው እንደዚህ እለወጥበታለሁ፣ ይህን ነገር እኮ በእንደዚህ ባደርገው ይሄንን በቃ ህይወቴን የኔንም ህይወት የቤተሰቤን ህይወት ሊቀይርልኝ ይችላል፣ ይችን መስራት አለብኝ ብላችሁ ለስራ መነሳሳት አለባችሁ። ስራ ሳትንቁ ከትንሿ ጀምራችሁ ስራ ሳትንቁ ማለት ነው። ከሰራችሁ የማትደርሱበት ቦታ የለም፣ ትደርሳላችሁ። እናንተ ግን አስቀድማችሁ ብቻ አካላችንን ሽጠን ነው የሚያልፍልን። በቃ አይ ካገባንሳ ብር ካለው በቃ እንደዚህ እናድርግ፣ ከኋላ የሚመጣውን ችግር አታውቁም። የፊት ፊታችሁን ብቻ አትዩ። ከፊቴ ዛሬ እንደዚህ በአማረ መንገድ ላይ ብሄድ ነገ በኋላዬ ያለው መንገድ ምን አይነት መንገድ አለ? እሾህ ነው? ቀጥታ መንገድ ነው? ጎርባጣ መንገድ ነው? ምን አይነት መንገድ ነው ከኋላዬስ ያለው ብላችሁ አስቡ። እንዲህ ምን መሆናችሁ ነው እናንተ? ዝም ብላችሁ ብቻ ከፊት ለፊታችሁ ጸጥ እንደው ቆንጆ መንገድ ካለ ዝም ብለን እንሂድ ያዋጣናል አትበሉ። አንድ ሰው መንገድ ሲሄድ ቀጥታ ሂዶ ቀጥታ መንገዱን ሂዶ አሰበበት ቦታ ይደርሳል እንዴ? አይደርስም። መንገድ ስትሄዱ ቀጥታ ሄዳችሁ ቤታችሁን ታገኛላችሁ? አታገኙም። ወይ በቀኝ በኩል የሚታጠፍ ይኖረዋል፣ ወይ በግራ በኩል የሚታጠፍ ይኖረዋል። ያንን ታጥፋችሁ ነው ልታገኙ የምትችሉት። እና እናንተም ደግሞ በቃ እንደዚህ ነጭ ስላገባችሁ አያልፍላችሁም፣ ትዳር አይሆኗችሁም። ወላይ ድረሱልን እያሉ እሪ እያሉ ነው። አስባችሁታል? እነሱ 500,000 ብር እነሱ ለተንኮላቸው ነው። ምክንያቱም ነገ ይዞ ሄዶ ያሸቅላታል። ያችን 500 የከፈላትን እንግዲህ ስጦታ ይቀበላታል፣ ያተርፍባታል። ማን ነው የሚደርስላት? እንኳን ሀገር ለቃችሁ ሂዳችሁ ቀርቶ በራችን ላይ ሀገራችን ላይ ሆነን እኮ እኛ መንግስት እየደረሰልን አይደለም። ግን እራሳችን ብልጥ እንሆን፣ እራሳችን በራሳችንም ከአደጋ ከመጥፎ ነገር ራሳችንን እንጠብቅ፣ እናግል፣ አትሸወዱ። እናንተ እንዴት አስባችሁት ነው አሁን እዚህ ያሉ? እኔ እንደው ይቅርታ እነሱን እንኳን ለማንሳት አልፈለግኩም እንጂ አሁን ለብር ብለው አረብ የሚያገቡ ሴቶች አሉ። ሰርቼ እንደዛ አድርጌ አይሉ። አይ ብር ካለው እሳ በቃ ትልቅ የሚሆን ትንሽም ላግባውና እንደዚህ ከመለፋ እንደዚህ ከመሆን ናሳ እንደዚህ ባረገው ምናምን ነገር። እኔ ግን እንደው ወሬን ወሬን ያንሰዋልና ሌላ ውስጥ አታስገቡኝ እንጂ እንደው ከሰው መቃየም አልፈልግም። እና ብዙ ብዙ አለ ታውቃላችሁ። በተለይ እዛ ሀገር ያላችሁ አረብ ሀገር ያላችሁ ሴቶች ታውቃላችሁ። አንዳንድ ሴቶች ስራቸው ምን እንደሆነ። በጉልበቴ ሰርቼ ልለወጥ፣ እንደዚህ በጉልበቴ ይችን ባረጋት ይችን አድርጊያት እዚህ ደረጃ ደርሳለሁ የሚሉ ሴቶች እዛ ሀገር ራሱ አረብ ሀገር ራሱ ከስንት አንድ ናቸው ማለት ነው። አስባችሁታል? እና በራሳችሁ ይሄን ሰርተን ይሄንን እናድርግ፣ ይሄን ሰርተን ይሄንን እናድርግ ብላችሁ ለምንድን ነው ቅንጭላታችሁን ወደ ስራ የማታሰማሩት? ሁልጊዜ እንዴ አካላችንን ሽጠን ሚሊዮነር እንሆናለን? ያስጠላል፣ ወላሂ ይደብራል። እኔ ወላሂ ስሰማው ማለት ነው አረ የፍ እንደ የኛ ሴቶችስ ምንድን ነው እኛ ሴቶች ስንባል ምን ሆነን ነው ነው ያልኩት። ወላሂ ለአዚም እንዴ እናንተ ቆይ ነጭ አግብታችሁ ህይወታችሁ ያምራል ለብር ብላችሁ ቤተሰብ ጋር ዘና ፈታትሉበት ያን ገንዘብ ቤተሰብ መጥቶ ቤታችሁ ይመር ይጥቆር አያየው።
ለምን በድህነታችሁ ከቤተሰቦቻችሁ ጋር ፋ ብላችሁ ለምን? እውነቴን ነው። ግዴታ እኮ ቪላ ቤት ወይም ደግሞ በቃ የተለያዩ ቤት እንደ ባልንጀሮቻችን እንደ ጓደኞቻችን ካልሰራን አትበሉ። ሰው እንደ አቅሙ እንደ ቤቱ ነው የሚኖረው። በበትም ቢሆን ልቅልቅ አድርጋችሁ ያችን አሳምራችሁ ሳራችሁን ጉዝጉዝ አድርጋችሁ ከቤተሰቦቻችሁ ጋር ፋፈካ ብላችሁ ስራችሁን እየሰራችሁ አላሁ ተዓላ የሚሰጣችሁን ታውቃላችሁ። እንዴ ሁልጊዜ ጭንቅላታችሁን በስራ ላይ አሰማሩት፣ በመጥፎ ነገር። አሁን እነዚህ 500,000 ብር ተሰጥተው በቻይና ብር እንግዲህ ያው በቻይና ብር ነው 500,000 ብር የሚሰጡት። በኢትዮጵያ ሲመነዘር አለሁ ዓለም እንግዲህ ያው ሲመነዘር ደግሞ ያው ይጠጋሉ ወደ ሚሊኔር። ያችን አስበው ነው። በቻይና ነው ደግሞ 500,000 ብር የሚጣላቸው በቻይና ብር ነው፣ በኢትዮጵያ አይደለም። ያንን ግን እያሳዩ በቃ እንደዚህ እያደረጓቸው ይገኛሉ። አሁን ድረሱልን እያሉ ቅውጥ እያሉ ነው። ማን ሰሚ ያላቸው ሀገራቸው ላይም ሆነ ሰሚ ያተናል አይደለም ሀገር ለቀን እና ውድ ቤተሰቦቼ ሴቶችዬ፣ እባካችሁ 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 ስሙ። በቃ ሰርታችሁ በቃ አላሁ ተዓላ ደግሞ እኮ አላህ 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 ብትሉት አላህ ተይትም ቦታ ዝም ብሎ አይሰጣችሁም። በሆነ ስበብ ነው የሚሰጣችሁ። እናንተ ደግሞ ስበብ አድርሱ፣ ሰነፍ አትሁኑ። የሆነ ነገር ተስቶ አላህ ያግዛችኋል። ግን አካሌን ሽጬ ሚሊኔር ይሆናል የሚለውን ሰርዙት ሴቶች። እና ይሄንን ለማለት ነው የመጣሁት ማለት ነው። የ5 ደቂቃ ነበር አውርቼ እወጣለሁ ያልኩት። እዚህ ላይ ስትመጡ ያው ስሜታዊ ስለምትሆኑ ነው። እንዴት እንደዚህ ቻይና እንዲህ ምነው አንቺ በድህነቱ የሀገርሽ ልጅ ፏ ፈካ ያለውን አግብተሽ አትኖሪም? እንዲ አላህ ይሰጥሻል እርዚቁን። ለምንድን ነው ሴቶች ራሳችሁን የምታዋድቁት እንዲህ? እና ይሄንን ለማለት ነው ውድ ቤተሰቦቼ፣ ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ነገ ደግሞ በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።